መንግስት ትንሽ ግራ በገባው የኢኮኖሚ አቋም ላይ የነበረ ነው የሚመስለኝ። 25 ዓመት ከበቂ በላይ ነው አቅምን ለማጠናከር የሀገር ውስጡን። ለምንድን ነው ጠንካራ ሆነው መቆም ያልቻሉት እና አሁንም ከለላ የሚፈልጉት ለምንድን ነው ነው ጥያቄው። ምናልባት ከውጭ በሚኖር ግፊት liberalize ላረግ ነው ይላል፣ ግን ከራሱ ፍላጎት ደግሞ controlling እየሆነ ነው የመጣው። ትናንሽ ነገሮችን ሳይቀር መንግስት እየሰራ መኖር ነው በተግባር እያየን ያለ ነው። መንግስት liberalization ን መጀመር ያለበት ከአገር ውስጥ ነው ብዬ ነው ማምነው። አገሩንም ህዝቡንም ከአቅሙ በታች እንዲኖር የሚያደርግ ኢኮኖሚ ፖሊሲ ነው እየተከተልን የመጣ ነው። ትናንሽ ቢዝነሶችን ፈጥሮ ከነዛ ትናንሽ ቢዝነሶች ትልልቅ income የማግኘት ፍላጎት ነው መንግስት ላይ የሚታየው። መንግስት ሁሉንም ተበዳሪ ራሱ፣ የሚሰራ ራሱ፣ ትልልቅ ፕሮጀክት የሚይዝ ራሱ ምናምን እየሆነ አገር ሊያድግ አይችልም። በተለያዩ አሳሪ መመሪያና ህጎች ጠፍንገህ የያዝከውን ሀገር ምንም አይነት ባንክ ቢመጣ ሊያነቃቃው አይችልም። እኔ እንጃ ባለሀብት ልቁጠር ብትል አብዛኛው ዝም ብሎ ሀብታም ይመስልሃል እንጂ ሀብታም አይደለም። ባንክን ብቻ liberalize በማድረግ የሀገር ኢኮኖሚ ለውጥ ይመጣል ብዬ አላስብም። እና አጠቃላይ economic reform ያስፈልጋል በዚህ ሀገር። Can imagine ከጉልት ከምናምን ነው እኮ የሚሰበስበው የሀገር ግብር የሚሰበስበው። ትንንሽ income የሚያገኘውን ሁሉ እያሳደድክ እያስጨነቅክ privatize አላረግም or liberalize አላረግም ብትል ትችላለህ ወይ ነው ጥያቄው። እሱን አላረግም ብለህ ዝም ብለህ እጅህን አጣምረህ ብትቀመጥ አገር ውስጥ የሚነሳው አመፅ ይበላሃል። ብዙሃኑን አስጨንቀህ ከምትሰበስበው ገንዘብ ጋር በፍጹም አይነጻጸርም። የባንክ ሴክተሩን ለውድድር የማጋለጥ ሂደቱ ከውስጥ ፍላጎት የመጣ ነው ብዬ አላምንም። በሚገባው ልክ ኢኮኖሚውን ለማሳደግ አገልግለዋል ብዬ አላምንም። ባንኮቹ ለምንድን ነው ለኢትዮጵያውያንና ለኢትዮጵያ ኩባንያዎች ማቅረብ ያልቻልከውን infrastructure ለምንድን ነው ለውጭ ሲሆን ማቅረብ የምትችለው? ላሚቷ አድጋ ወተትም ሰጥታህ ጥጃም ልትሰጥህ እየቻለች ገና ጥጃ እያለች አርደህ እንደ መብላት ማለት ነው። ምንድነው ማራገፊያ ማለት አልገባኝም። የማትፈልገውን ነገር ከሆነ የማትፈልገው ነገር ቢሆን understand አደርጋለሁ።
ማትፈልገውን ነገር።
የምትፈልገውን ከሆነ ይዘው የሚመጡት ሰው የምትፈልገውን ይዘው ስለመጡ ማራገፊያ ሆንኩ ምን አመጣው? ሁሉ ነገር እኛ አምርተን ሁሉ ነገር እኛ ገንብተን አንችልም። ካልተጠቀምክባቸው ያንተ መሆናቸው ብቻ ምን ይሰራል? ከበቂ በላይ ጊዜ ነበራቸው፣ የተሻለ ነገር ማድረግ ይችሉ ነበር እላለሁም አልልምም። የእነሱ ጥፋት ነው ወይ አይደለም፣ በዋናነት የመንግስት ጥፋት ነው ብዬ የማስበው። የኢኮኖሚ ፖሊሲህ በሚገባው ልክ ዘና ያለ ሳይሆን ብዙ ልቆጣጠር ብትል ብዙ ህገ ወጥ ታበዛለህ እንጂ ለውጥ አታመጣም።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ከረማችሁ? ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የሰርገኛ ወጎች ፕሮግራማችን ነው። ከፕሮግራማችን ጋር እስከ መጨረሻው ድረስ አብራችሁን እንድትቆዩ እጋብዛለሁ። ለቻናሉ አዲስ የሆናችሁ subscribe አድርጉ። እንዲሁም ሀሳባችን ለሌሎች እንዲደርስ like እና share ማድረጋችሁን አትርሱ። እንዲሁም join የሚለውን በመጫን ቤተሰብ ሁኑን እላለሁ። ሰላም ሰሌ፣ እንዴት ነህ?
እንዴት ነህ ከአብ? ሰላም ነው?
ሰላም ነው።
እንዴት ናችሁ ተመልካቾቻችን? እንዴት ሰነበታችሁ? ከኛ ጋር እስከ መጨረሻው እንደምትቆዩ ተስፋ እናደርጋለን። ዛሬ እንደው አበክሬ የማሳስባችሁ እባካችሁ ቻናላችንን subscribe ያላደረጋችሁ subscribe አድርጉ፣ ለወዳጅ ዘመዶቻችሁም subscribe እንዲያደርጉ እና ፕሮግራሞቻችንን እንዲከታተሉ share አድርጉልን። አያስከፍልም፣ እኛ አናስከፍልም፣ እንግዲህ ዩቲዩብም አያስከፍልም። Subscribe አድርጉ። ያደረጋችሁና በጽናት ከኛ ጋር የቆያችሁን ደግሞ በዚህ አጋጣሚ ከልብ አመሰግናለሁ። Join የሚል feature ም አለው የገበያኑ members መሆን የሚያስችላችሁ join አድርጉ። የ platinum፣ የ gold እና የ silver membership አለው። በመረጣችሁት አባል ሁኑ። Privilege ኦቹን ወደፊት እናሳወቃለን። ሁልጊዜ እንደምናገረው ትንሽ ሰብሰብ ይበልና ሰው የተለዩ ውይይቶችን እናዘጋጃለን ማለት ነው። Members ብቻ የሚሳተፉባቸው or ለምሳሌ በአንዳንድ ፕሮግራሞቻችን አንደበት የሚል ፕሮግራም አሁን እንደገና እየቀጠልነው ነው። አንደበት ላይ እንግዳ እንዲሆን የምትፈልጓቸውን ሰዎች recommend የማድረግ privilege ይኖራችኋል። እንዲጠየቁላችሁ የምትፈልጓቸውንም ጥያቄዎች recommend ማድረግ ትችላላችሁ። Whatever አብራችሁን ለመስራት ያስችላል member መሆን ማለቴ ነው።
ከኛ ጋር እስከ መጨረሻው አብራችሁን ቆዩ። በቀና ተረዱን። በዚህ አጋጣሚ ባለፈው ሳምንት ጦርነቱን አስመልክቶ ምንም አይነት አስተያየት ከዚህ በኋላ አልሰጥም ብዬ ነበረ። እሱ ቃሌ እንደተጠበቀ ቢሆንም ለሰላም ያለንን ፍላጎት ግን በየሳምንቱ ማስታወስ እንፈልጋለን። ሀገራችንን ሰላም ያርግልን። ሁሉም ተዋጊ ኃይሎች እንደሚናገሩት በትክክል ሰላም የሚፈልጉ ከሆነ አሁንም በጠረጴዛ ዙሪያ እንዲቀመጡና እንዲነጋገሩ እናሳስባለን። የመነጋገር የጠረጴዛ ዙሪያ መፍትሄ አማራጮች አላለቁም ከሚሉት ውስጥ ነኝ። ይሄን ማስታወስ እወዳለሁኝ። ሀገራችን ሰላም ያርግልን። ወደ ሰላም እንዲመጡ ጦርነቱ ላይ ያሉ በሙሉ ወደ ጠረጴዛ እንዲመጡ አሁንም አሳስባለሁ።
ጥሩ። ለዛሬው ከያዝኩት ሀሳቦች መካከል የመጀመሪያው የሚኒስትሮች ምክር ቤት ሰሞኑን ባካሄደው 13ኛ መደበኛ ስብሰባ የባንክ ዘርፍን ለውጭ ኢንቨስተሮች ክፍት ለማድረግ የቀረበውን ረቂቅ ፖሊሲ ላይ ተወያይቶ ወደ ተግባር እንዲገባ ወስኗልና ከዚህ ጋር የተያያዙ አንዳንድ ነገሮችን እያነሳን እንነጋገራለን። በመጀመሪያ ደረጃ የባንክ ዘርፉ ለውጭ ኢንቨስተሮች ክፍት መደረጉ ለሀገር ኢኮኖሚ አሁን ካለንበት ተጨባጭ ሁኔታም ወይም ደግሞ ወደፊትም ለሚመጣው የሀገር ኢኮኖሚ አንጻር ጥቅሙና ጉዳቱ ምን ይመስላል የሚሉትን ሀሳብ ብሰጥ በመጀመሪያ ደረጃ።
ወደዛ ከማለፋችን በፊት የራሱ የሚኒስትሮች ምክር ቤት በዚህ ጉዳይ ላይ ውሳኔ ማሳለፉ ህጋዊ ነው ህጋዊ አይደለም የሚል ክርክር ሰምቻለሁ በብዙ መድረኮች እና እሱ ላይ ትንሽ ብል ደስ ይለኛል።
ጥሩ፣ እሺ፣ ከሱ ጀምር።
የተነሳው ጥያቄ ትክክል ነው። ማለት ሚኒስትሮች ምክር ቤት ይህን ከባድ ውሳኔ በራሱ መወሰን ይችላል ወይ ብለህ መጠየቅ ትክክል ነው። መንግስት ሲከላከል የቆየው የሀገር ውስጥ ባንኮች አቅማቸውን እስኪያዳብሩ በሚል ነው እንጂ የውጭ ባንኮች አይገቡም በሚል አቋም የነበረ አይመስለኝም። ስለዚህ አሁን ተገቢው የአዋጅ ድጋፍ ከሌለው ጥያቄው ልክ ነው። በተወካዮች ምክር ቤት በኩል በአዋጅ የተደገፈ መሆን አለበት ብዬ አምናለሁኝ። ልክ የሀገር ውስጥ ባንኮቹ ከመቋቋማቸው በፊት በአዋጅ የተደገፉ እንደመሆናቸው ማለት ነው። Or ንግድ ባንክም ሲቋቋም በአዋጅ ነው የተቋቋመው። ንግድ ባንክ እንደውም ቀጥታ ለራሱ በአዋጅ ነው የቆመው። ብሔራዊ ባንክ ባንኮችን የማቋቋም ስልጣን የሚሰጠው አዋጅ ስላለ ነው ፈቃድ የሚሰጠው። ይህንንም በተመለከተ ከዚህ ቀደም የአዋጅ ማዕቀፍ ከነበረ ጥያቄው አግባብ አይደለም ብዬ ነው የማስበው። ስለዚህ የሚኒስትሮች ምክር ቤት አዋጅ ሳይሆን ያወጣው ፖሊሲ ነው።
ፖሊሲ ፖሊሲ ነው።
ፖሊሲ ትክክል ነው። አስፈጻሚው አካል ነው ፖሊሲ ማውጣት የሚችለው። ስራውን ለመስራት ይመቸኛል የሚለውን የፖሊሲ መቅረጽ የሚኒስትሮች ምክር ቤት ስራ ነው ብዬ ነው ማምነው እና መጀመሪያ ከእሱ እንጀምር ብዬ ነው።
ጥሩ።
ከዛ ግን የውጭ ባንኮች መምጣት ለሀገር ውስጥ ምን አስተዋጽኦ አለው ብለን ለማንሳት ራሱ መጀመሪያ ነገር ምን ስለጎደለ ነው ወደዚህ መፍትሄ የተመጣው ብለን መጠየቅ ያስፈልጋል። የግል ባንኮቹ ከተቋቋሙ ቢያንስ 20 25 ዓመት አካባቢ ይመስለኛል። የመጀመሪያው ባንክ አዋሽ ባንክ ነው። የግል ባንክ ከተቋቋመ ወደዚህ ስናስብ ቢያንስ 25 ዓመት ያለፈ ይመስለኛል። 25 ዓመት ከበቂ በላይ ነው አቅምን ለማጠናከር የሀገር ውስጡን። ለምንድን ነው ጠንካራ ሆነው መቆም ያልቻሉት እና አሁንም ከለላ የሚፈልጉት ለምንድን ነው ነው ጥያቄው። የባንኩን ሴክተር ተወዳዳሪ ማድረግ አገሩን ያሳድጋል ከሚል እምነት ነው እኮ አይደለ? ከመንግስት ወደ ግል ፈቃድ ኖሮ ተፎካክረው እንዲሰሩ ነው ሀሳቡ የነበረው። ግን በዛ መንገድ አስቻይ ከባቢ ነበረ ወይ ብሎ መጠየቅ ያስፈልጋል። መጀመሪያ ነገር መንግስት liberalization ን መጀመር ያለበት ከአገር ውስጥ ነው ብዬ ነው ማምነው። በአገር ውስጥ አስቻይ ከባቢ መፈጠር አለበት። ለባንኮቹ ብቻ ሳይሆን ለአጠቃላይ ኢኮኖሚው እንቅስቃሴ የሚመች፣ ዜጎች በመረጡት የስራ ዘርፍ ያለምንም እንግልትና የቢሮክራሲ መሰናክል የመረጡትን የስራ ዘርፍ ሰርተው ሀብት የማፍራትና ራሳቸውንም ሀገራቸውንም የማበልጸግ ከባቢ ተፈጥሯል ወይ ነው መጠየቅ ያለብን። እኔ ያ መጥቷል ብዬ አላስብም፣ አልነበረምም ብዬ ነው ማምነው። መንግስት ትንሽ ግራ በገባው የኢኮኖሚ አቋም ላይ የነበረ ነው የሚመስለኝ ያለፉት 30 ምናምን ዓመታት፣ ወይ ለይቶለት በደንብ ነፃ የኢኮኖሚ ስርዓት ውስጥ አይደለም፣ ወይ ደግሞ ለይቶለት የእዝ ኢኮኖሚ ስርዓት ውስጥ አይደለም። በሁለቱ መሀል ነው። I think ምናልባት ከውጭ በሚኖር ግፊት liberalize ላርግ ነው ይላል፣ ግን ከራሱ ፍላጎት ደግሞ controlling እየሆነ ነው የመጣው። ብዙ ነገሮችን ከእጁ ማውጣት አይፈልግም። ኢትዮጵያ ውስጥ መንግስት not ባንክን ምንም ነገር ከእጁ ማውጣት አይፈልግም። ትናንሽ ነገሮችን ሳይቀር መንግስት እየሰራ መኖር ነው በተግባር እያየን ያለ ነው። ይሄ ዜጎችንም ለድህነት የሚዳርግ፣ መንግስትንም ላላስፈላጊ ኃላፊነት የሚዳርግ ነው። ከሚገባው በላይ ተሸክሞ ከአቅሙ በታች እየሰራ አገሩንም ህዝቡንም ከአቅሙ በታች እንዲኖር የሚያደርግ ኢኮኖሚ ፖሊሲ ነው እየተከተልን የመጣ ነው። በንግግር ብዙ ሊባል ይችላል። መሬት ላይ ያለውን ነገር ነው እኔ የማየው እና ትናንሽ ቢዝነሶችን ፈጥሮ ከነዛ ትናንሽ ቢዝነሶች ትልልቅ income የማግኘት ፍላጎት ነው መንግስት ላይ የሚታየው እና የሀገር ውስጡን ኢኮኖሚ ነው መጀመሪያ ቀድሞ liberalize ማድረግ ያለበት ብዬ ማምነው። ከሱ ነው መጀመሪያ ያለበት። የውጭ ባንኮች መምጣታቸውን እኔ አልቃወምም። ምክንያቱም ሀገር ውስጥ ያሉ ባንኮች ምንም ኢኮኖሚውን የግል ባንኮች ሲመጡ በሚፈለገው መጠን ኢኮኖሚውን አላነቃቁትም፣ አላሳደጉትም። እንደሚባለው አንዳንድ ትላልቅ ቢዝነስ ያላቸው እኮ ድርጅቶች ከባንኮች ይልቅ በብድር በአራጣ ብድር ላይ ተመስርተው ነው ስራ የሚሰሩት እስከሚል ድረስ ነው ያለኝ መረጃ። ምክንያቱም እነዚህ የግል ባንኮች በሚፈለገው ልክ ገንዘብ ብድር የማቅረብ አቅም የላቸውም ትልቅ ድርጅት ሲሆን፣ ንግድ ባንክ ደግሞ ትልቅ አቅም ያለው ቢሆንም ብዙ ብድሩን ለመንግስት ነው የሚሰጠው፣ ለግለሰብ አያበድርም። ስለዚህ ኢኮኖሚው እንዴት ነው የሚያድገው? እስቲ ንገረኝ። መንግስት ሁሉንም ተበዳሪ ራሱ፣ የሚሰራ ራሱ፣ ትልልቅ ፕሮጀክት የሚይዝ ራሱ ምናምን እየሆነ አገር ሊያድግ አይችልም። በዛ ላይ ደግሞ ጦርነት ጨምሮበት ሰላም የሌለው፣ ሁከት የበዛበት፣ በየአካባቢው መረጋጋት የሌለበት ሀገር ይዘህ አገር ሊያድግ አይችልም። ስለዚህ ሁልጊዜም እንደምለው enabling environment መምጣት አለበት ብዬ ነው የማስበው። Enabling environment ማለት አስቻይ ከባቢ ለዜጎች። አሁን ከውጭ የሚመጡ ባንኮች መምጣታቸው ጥሩ ነው። በምንጠብቀው ልክ ግን ኢኮኖሚውን ሊያነቃቁት የሚችሉት ኢኮኖሚው መጀመሪያ ከውስጥ የሆነ potential ሲኖረው ነው። በተለያዩ አሳሪ መመሪያና ሕጎች ጠፍንገህ የያዝከውን ሀገር ምንም አይነት ባንክ ቢመጣ ሊያነቃቃው አይችልም። ሊሆን የሚችለው ምንድን ነው? ድንበር ዘለል ኩባንያዎች ናቸው ተከትሏቸው የሚመጡት። የሀገር ውስጡ ባለሀብት አይደለም። የውጭ ባንኮች ሲመጡ ብዙ ሀብት የመፍጠር አቅም ያለው የሀገር ውስጥ ባለሀብት አይደለም። ተከትሏቸው የሚመጡ ድንበር ዘለል ኩባንያዎች ነው የሚሆኑት። እነሱ ሊሰጡ የሚችሏቸውን ትላልቅ ብድሮች ሊወስዱ የሚችሉ እነዛ ናቸው። በሀገር ውስጥ እንደዚህ እኔ እንጃ ባለሀብት ልቁጠር ብትል አብዛኛው ዝም ብሎ ሀብታም ይመስልሃል እንጂ ሀብታም አይደለም። ብዙ ከባንክ ብድር ጋር ምናምን የተያያዘ ነው። ያችኑ ትንንሽ ብድርም ቢሆን እየወሰደና ምናልባት ከነዚህ ትልልቅ ኩባንያዎች ብድር ለመውሰድ አቅም የሚኖራቸው ድርጅቶች ትንሽ ናቸው ብዬ ነው የማስበው። ትልልቅ ፕሮጀክት የሚይዙ ማለት ነው። ምንን assume አድርጌ ነው? መንግስት ብዙ ትላልቅ ፕሮጀክቶች ራሱ አሁን ይዟቸው ያሉትን በሙሉ ይለቃል በሚል መረዳት ነው፣ መሆንም አለበት። ካለበለዛ still ከውጭም ባንክ መጣ ከሀገር ውስጥም አቋቋምክ አጠቃላይ ኢኮኖሚውን የሚያሰራ ፖሊሲ መቅረጽ እስካልቻልክ ድረስ ባንክን ብቻ liberalize በማድረግ የሀገር ኢኮኖሚ ለውጥ ይመጣል ብዬ አላስብም እና አጠቃላይ economic reform ያስፈልጋል። በዚህ ሀገር የኢኮኖሚ ማሻሻያ ያስፈልጋል።
ማለት ምን መሆን አለበት economic reform ወይም ደግሞ ኢኮኖሚው ምን አይነት መሆን አለበት? ለምሳሌ አሁን አንዳንድ አገሪቷም እንድታድግ፣ በቀጣይም የስራ አጥነት እንዲሁ የሆነ ተስፋ የሚያሳይህ ነገር እንዲሆን ምን መሆን አለበት? Economic reform ኡ ምን አይነት መሆን አለበት ብለህ ታስባለህ?
በጣም አንድ ሺህ አንድ ነገር ማለት ይቻላል። ዝም ብሎ አሁን ጭንቅላቴ ውስጥ የሚመጡትን ብቻ ልንገርህ። ለምሳሌ የመጀመሪያው ነገር ዜጎች ስራ የመፍጠርና በስራ ላይ የመሰማራት ጉጉትና ጥረት እንዲኖራቸው የኢኮኖሚ ፖሊሲው መሻሻል አለበት። መሻሻል አለበት in a sense ለምሳሌ አሁን ለምንድን ነው ዝም ብሎ 100,000 በአመት 100,000 200,000 ያልሞላ ገቢ የሚያስገባ ድርጅት ሁሉ በዚህ ንግድ ፍቃድ አውጥተሃል አላወጣህም፣ በዚህ ታክስ ከፍለሃል አልከፈልክም እያልክ ለምን ታስጨንቀዋለህ? Can imagine ከጉልት ከምናምን ነው እኮ የሚሰበስበው የሀገር ግብር የሚሰበስበው። የሆነ ጣራ መኖር አለበት ብዬ አምናለሁ። You see, ዜጎች ታክስ ባይከፍሉም ራሳቸውን መቻላቸው አገሩን ማገዝ ነው ብዬ ነው ማምነው። ስለዚህ ትንንሽ income የሚያገኘውን ሁሉ እያሳደድክ እያስጨነቅክ፣ ያውም ይሄ ትልልቁ ቢዝነስ በ corruption ያልፈዋል። ከነዚህ የሰበሰብከውን ብር እኮ ከትንንሾቹ ቢዝነሶች የተሰበሰበ ብር ትልልቆቹ ኩባንያዎች ይሰለቅጡታል። ምን አድርገው ነው የሚሰለቅጡት? ጉቦ እየከፈሉ ወይ ኮንትሮባንድ ያሳልፉበታል። አይመጣጠንም። አሁን በ corruption የምታጣው ገንዘብ ከግብርና ከቀረጥ ይሄ ብዙሃኑን አስጨንቀህ ከምትሰበስበው ገንዘብ ጋር በፍጹም አይነጻጸርም። አንዳንዴ ለምሳሌ ተመዘበረ ብለህ የምትሰማቸውን ብሮች ግምት ውስጥ መክተት እኮ ነው። Can imagine በቢሊየን ብር ተመዘበረ ምናምን ትላለህ። እዚህ ጋር ግን ምናልባት 1 ቢሊየን የማይሞላ ብር ለመሰብሰብ ነው ምናልባትም 3000 4000 ቢዝነስ ያላቸው ሰዎችን አስጨንቀህ የምትሰበስበው ብር ጋራ አይመጣጠንም። So ቢሮክራሲ ላይ ጠበቅ አድርገህ ሰርተህ እነዚህ ትናንሽ ኢንቨስትመንቶችን እስኪጠናከሩ ድረስ መተው ነው ያለብህ። በቃ ራሳቸውን ችለው እንዲሰሩ at least ከመንግስት ምንም ካልጠየቁ እገዛ ነው አይደለም። ዞሮ ዞሮ ታክስ የምትሰበስበው ካለው ለሌለው ለማካፈል ነው መሰረታዊ ዓላማው። በ public goods ም ይሁን በ private ይሄ welfare approach ም ምናምን ብቻ ካለው ለሌለው ለማካፈል የምትጠቀምበት መንገድ ነው በዋነኛነት ታክስ። So አንደኛ መንግስት ሁሉ ነገር ውስጥ መግባት ማቆም አለበት። ስለዚህ ምን ማለት ነው? ብዙ ብር እንደማያስፈልገው መሆን አለበት ማለት ነው። አሁን መንግስት ሁሉንም ፕሮጀክት የሚይዝ ከሆነ በጣም ከአቅሙ በላይ ብር ያስፈልገዋል። ስለዚህ ምንድን ነው የሚያደርገው? ከሀገር ውስጥም ከፍተኛ ብድር ይወስዳል፣ ከውጭም ከፍተኛ ብድር ይወስዳል። And አገሩን አሁን እንደምናየው ወጥመድ ውስጥ ነው የከተተው። አሁን የ survival ጉዳይ ነው። Privatize አላረግም or liberalize አላረግም ብትል ትችላለህ ወይ ነው ጥያቄው። እሱን አላረግም ብለህ ዝም ብለህ እጅህን አጣምረህ ብትቀመጥ አገር ውስጥ የሚነሳው አመፅ ይበላሃል። ምክንያቱም ሰው የሚበላው ሲያጣ ያለው አማራጭ መንግስትን መብላት ነው ሁልጊዜ እንደሚባለው። እሱ ደግሞ ዘላቂ መፍትሄና አገሩን የሚቀይር ሊሆን አይችልም። ስለዚህ ቀድመህ አገሩም ያለውም ስርዓት ከመጥፋቱ በፊት survive ለማድረግ የሚያደርገው መፍጨርጨር አድርጌ ነው እኔ የማስበው። Even እንትኑ ፍላጎቱ ይሄ የባንክ ሴክተሩን ለውድድር የማጋለጥ ሂደቱ ከውስጥ ፍላጎት የመጣ ነው ብዬ አላምንም አሁን ባለው ሁኔታ። ምክንያቱም አገሩ ጦርነት ላይ ነው ያለው፣ ቀድሞውንም ድሃ ሀገር ነው። Then የብድር ጫና ምናምን በጣም ያስጨነቀው ወቅት ነው። So ህልውናውን ለማረጋገጥ ሌላ ብድር ያስፈልገዋል። እነዛ አበዳሪዎች ደግሞ credit worthiness ህን ያያሉ። ከዚህ በፊት የወሰድከው ብድር ምን ላይ ውሏል፣ መልሰሃል ወይ ምናምን ብዙ የሚጠይቁ ጥያቄ አለ። ስለዚህ ቅድመ ሁኔታ ያስቀምጡብሃል ማለት ነው። So እንደ ቅድመ ሁኔታ የተቀበለውም ሊሆን ይችላል መንግስት። ይህን እርግጠኛ መሆን አልችልም። እንትኑን በተጨባጭ ማስረጃ መገመት ግን እችላለሁ። አሁን ካለው ሁኔታ ተነስተህ really ከውስጥ የመጣ ፍላጎት ነው ወይ ብለህ መጠየቅ ይቻላል። በእኔ እምነት ግን liberalize መደረጉ ችግር ነው ብዬ አላምንም። በሁለት ምክንያት። አሁን ባንኮቹ ጋር ስንመጣ ባንኮቹ በሚጠበቀው ልክ ኢኮኖሚውን አላነቃቁትም። More of የቁጠባ ማሰባሰብ ላይ ከብዙሃኑ ቁጠባ ያሰባስባሉ፣ ግን ለጥቂት ሰዎች ብድር ይሰጣሉ ከፍ ባለ rate።
ያበድራሉ።
ብድሩ ራሱ እንደዚህ አነስተኛ ቢዝነሶች የሚዳፈሩት ብድር አይደለም።
ከባድ ነው።
ስለዚህ ብዙ ሰው ብድርን እንዲሸሽ የሚያደርግ ነው፣ ትልልቆቹ ቢዝነሶች ካልሆኑ በስተቀር። ለብድር የሚሰጡት፣ ብድር የሚያሰጡት
መስፈርቶች፣ መያዣዎቹ ራሱ
መስፈርቱ ብቻ ሳይሆን እንትኑ ራሱ የሚሰጥባቸው ዘርፎች ራሱ ትንሽ ናቸው።
ዘርፎች
See, so በሚገባው ልክ ኢኮኖሚውን ለማሳደግ አገልግለዋል ብዬ አላምንም ባንኮቹ። ሲቀጥል ቀጥታ የንግድ ባንክ ኮፒዎች ናቸው። አዲስ ነገር አልፈጠሩም። አንድም እንኳን የተለየ አሰራር የምታይበት ባንክ የለም። ምናልባት በ service በምናምን እኔ እለያለሁ ሊል ይችል ካልሆነ በስተቀር በብድር አሰጣጥ ላይ ራሱ ብዙ ልዩነት የላቸውም። 1 ብር ለመስጠት እኮ 2 ብር መያዣ የሚጠይቁ ናቸው። So 2 ብር መያዣህን አስይዘህ ብድር ማግኘት ብዙም ለባንኮቹ risk involve ያደረገ የ credit process አይደለም። ትንሽ ትንሽ risk መውሰድ አለ። በጣም selfish ኦች ናቸው። ስለ በየአመቱ ከሚሰበስቡት ከፍተኛ ትርፍ ላይ የተወሰነውን ኃላፊነት ወስደው ብናጣም እንጣው ብለው ለፕሮጀክት የሚመድቡ አይደሉም። ምክንያቱም private ናቸው። Private ባንክ ሁልጊዜም calculate የሚያደርገው ትርፍ ነው።
ትርፍ ነው።
ትርፍና ትርፍ ነው። ልክ ነው ከዚህ አንጻር የሚያስቡት። ግን ትርፋቸው ለረጅም ጊዜ በጣም ብዙ እንዲሆን ትንሽ risk እየወሰዱ ፕሮጀክቶችን እየደገፉ የመስራት ልምድ ቢኖራቸው አሁን ከሚያገኙት የበለጠ ማግኘት ይችሉ ነበር።
ህዝብ
ኢትዮጵያ ገና ምንም ያልተነካ፣ በጣም ብዙ resource ያለበት፣ በጣም ብዙ የሰው ኃይል ያለበት ትልቅ ኢኮኖሚ ነው እና በልኩ እየሰሩ አይደሉም ባንኮቹ ብዬ ነው ማምነው። ፍርሃቴ ግን ምንድን ነው? እነዛ የሚመጡት ባንኮች really በኃላፊነትና በባለቤትነት ስሜት ይህንን ትልቅ ኢኮኖሚ still ያነቃንቁታል ወይስ የነበረውን share ለማድረግ ይመጣሉ ነው የሚያሳስበኝ። የነበረውን ከእንትና ባንክ ከእንትና ባንክ ለመቀማት ከሆነ ትርጉም የለውም። የተወሰነች የ license fee ምናምን በየአመቱ እያገኘ መንግስት rent seeker ሆኖ ለመቀጠል ፈልጎ ከሆነም እሱም ብዙ ለረጅም ጊዜ የሚጠቅም መፍትሄ ነው ብዬ አላምንም። Simple example፣ አሁን ሳፋሪኮም ተጀምሯል እኮ አይደል? ሳፋሪኮም 800 ምናምን ሚሊዮን እንደዚህ ዶላር አመታዊ license fee ይከፍላል ነው የተባለው።
ዶላር
Service ጀምሯል ድሬዳዋ አካባቢ ምናምን ሰምቻለሁ። I'm not sure፣ ቀጥታ ስልክ ተከራይቼ አይደለም፣ ግን ተከራየን የሚሉ ሰዎች social media ላይ ከለቀቁት ያየሁት ታሪፉ እንኳን የኢትዮ ቴሌኮም አይነት ታሪፍ ነው የሚያስከፍለው።
እኩል ነው።
So what's the difference? ምን ለማግኘት ነው ሳፋሪኮም የሚመጣው? እሱ ብቻ አይደለም። ኔትወርክ ከዚህ ቀደም ራሱ የኢትዮጵያ መንግስት የዘረጋውን ኔትወርክ ነው የሚጠቀመው። ኔትወርክ ሲል clear እንሁን።
እንደሱ ነው እንዴ?
I'm not saying የራሱ tower አይሰቅልም ምናምን እያልኩ አይደለም።
Okay
I'm talking about ይሄ fiber network የሚባል አለ።
okay።
እሱን ኢትዮ ቴሌኮም ነው የዘረጋው። ኢትዮጵያ በከፍተኛ መጠን in billions ተበድራ የተዘረጋ ኔትወርክ ነው። ስለዚህ ኔትወርኩን አከራየኸው or ሸጥክለት ካልሆነ በስተቀር አዲስ ኔትወርክ ይዞ አይመጣም።
በየአመቱ የሚከፍለው የእሱን ይሆን?
እሱ license fee ነው የተባለው።
License fee።
ይሄኛው መስመሩን እንዴት ነው የሚጋራው አናቅም። ለዛማ ከፍሎ ከሆነ በቃ ኪራይ ነው እንጂ license fee አይባልም።
Okay።
እና it has to be clear፣ እዚህ ጋር ሲመጣ ኔትወርክ አይዘረጉም የሚል በወጣው የጨረታ ጥሪም መመሪያም አስታውሳለሁኝ። ሻይ ቡና ላይም discuss አድርጌበታለሁ። የተቀየረ ነገር አልሰማንም። ሲቀጥል እንደዚህ ዝም ብለህ fiber optics ለመዘርጋት በአንድ ወር በ2 ወር ምናምን በ6 ወርም የሚያልቅ አይደለም። ትልቅ ፕሮጀክት ነው። ትልቅ ኢንቨስትመንትም የሚፈልግ ነው። ያንን አድርጎ አይመስለኝም የገባው። ስለዚህ ምን ማለት ነው? ከነበረችው እፍታ ላይ ለመካፈል ነው የገባው። You see፣ ምንድን ነው ያገኘነው ለውጥ ነው ጥያቄው። አለመቆራረጥ ምናምን the same network ተጠቅመህ ከሆነ ኢትዮ ቴሌኮም ማድረግ ይችል ነበር ይሄን ብዬ ነው ማምነው። እና አዲስ ነገር even 5 ዓመት ምናምን ነው ያሉት coverage ኢትዮጵያ ላይ ሙሉ ለመኖር፣ so overnight የሚመጣ ለውጥ አይደለም።
አይደለም።
የባንኩንም ሴክተር ብትወስደው ተመሳሳይ ነገር ነው የምጠብቀው። ልክ የውጭ ባንክ ሲገባ በቃ እፎይ ብለን ሁላችንም ወደ ስራ ገብተን ምናምን በአንድ ጊዜ ሀገሩ ብልጽግ ይላል ብሎ መጠበቅ አይታየኝም። ምክንያቱም መጀመሪያ ከውስጥ ያልተሰራ ስራ አለ።
ብዬ ስለማስብ፣ ምናልባት ቅርንጫፍ ነው እንጂ የሚከፍቱት እዚህ እንደ ሌሎቹ ባንኮች አክሲዮን ሸጠው ምናምን የሚጀምር ባንክ አይደለም። ማሰብ ያለብን የሆነ head office ኣቸው ሌላ ሀገር ይሆናል፣ እዚህ ጋር አንድ ቅርንጫፋቸው ይኖራል። So እንዳልኩት multinational corporation ኖች እዚህ investment፣ foreign direct investment ይዘው የሚመጡ ይኖራሉ። Potentially አቅም የሚኖራቸው ከእነሱ ጋር ለመስራት እነሱ ናቸው። ስለዚህ እዚህ ያተረፉት ትርፍ የባንኮቹም ይሁን የነዛ የውጭ ኩባንያዎች በምን መልኩ ነው የኢትዮጵያ ድርሻ ቀርቶ የራሳቸውን የሚወስዱት? It has to be clear። ዝም ብሎ ይመጣሉ ይመጣሉ ብቻ በብር አይደለም የሚሰሩት።
በዶላር ነው።
See, interest ኣቸው የሚሆነው መጨረሻ ላይ in dollars ማግኘት የሚፈልጉት በራሳቸው currency ነው እንጂ ያንተን ብር ሰብስበው ለመሄድ አይደለም የሚመጡት። ስለዚህ እሱ clear አይደለም፣ ጥያቄዎች ይኖሩኛል።
ብዙ
መምጣታቸው ላይ ግን ተቃውሞ የለኝም።
ጥሩ ነው። ያው አሁን ለጊዜው በዝርዝር ለመተቸትም ሆነ ለመደገፍ ያው ዝርዝር የአፈጻጸም ፖሊሲዎችና መመሪያዎቹ ሲወጡ ምናልባት የሚደረስበት ነገር ነው የሚሆነው ማለት ነው። ዋናው skeleton ኑ ላይ ያለውን ነገር ነው እኛ ጀነራል ነው።
ይሄ general discussion ነው እያደረግን ያለ ነው፣ እያወራን ያለ ነው። የውጭ ባንኮች መምጣት ይጠቅመናል አይጠቅመንም፣ ለምንድን ነው መምጣት ያስፈለገው ምናምን ላይ ነው እያወራን ያለ ነው አይደለም?
አይጠቅመንም።
እዛ ላይ ነው አፈጻጸማቸውማ በተግባር ሲመጣ እናያለን።
ዝርዝር ሲኖር ሲመጣ ነው የምናየው።
አስቀድመን ግን ሊታዩ የሚገባቸውን ነገሮች ነው እያነሳን ያለ ነው።
የሚገቡ ነገሮች ጥሩ።
በዋናነት እኔ እያነሳው ያለሁት አጠቃላይ ኢኮኖሚው ባንክ ብቻ ሳይሆን it has to be liberalized እያልኩ ነው። Liberalization necessarily የውጭ ድርጅቶች አምጥተህ ከአገር ውስጥ ድርጅቶች ማወዳደር ብቻ አይደለም ነው እያልኩ ያለሁት። የኢኮኖሚ ስርዓቱ ከውስጥም መከፈት አለበት በደንብ። ለምሳሌ ምን ይደረግ ላልከኝ ጥያቄ በመጀመሪያ ደረጃ ያነሳሁት የ income threshold መኖር አለበት።
የግብር
መንግስት ከሁሉም ቢዝነሶች ላይ ግብር ካልሰበሰብኩ፣ ያውም አስጨንቀህ አንዳንዱ ከአቅሙ በላይ ድርጅቱን አሽጠህ አዘግተህ ሁሉም የሚወሰድበት ስርዓት መቀየር አለበት። ዜጎች ራሳቸውን ችለው ለማደራቸው ብቻ ለመንግስት እፎይታ ነው። ስለዚህ መጀመሪያ እነዚህ ትናንሽ ስራዎች ላይ ብዙ ጫና እንዳይኖር መሰራት አለበት ብዬ አምናለሁ። ከዛ ቀጥሎ እነዚህ ትልልቅ ቢዝነሶቹንም ቢሆን አሳሪ የሆኑ ፖሊሲዎችን ፈትሸህ እና ቢሮክራሲን አስተካክለህ full capacity ያቸውን እንዲጠቀሙ እድል መፈጠር አለበት ነው። ይህን ማታረግ ከሆነ የውጮቹ ግዴላቸው ተመልሶ ይሄዳሉ። በቃ ቀጥታ ኢንቨስትመንት ይዞ የመጣ ድንበር ዘለል ኩባንያም ቢሆን ካላዋጣው ዘግቶልህ ይሄዳል። አገሩ አይደለም ያን ያህል መሟሟት አይጠበቅበትም። ባንክም ከሆነ በብዙ ነገር ጠፍረህ አላሰራ ካልከው ዘግቶልህ ይሄዳል። ከዛ advantage ልንመታ የምንችለው የውስጥ አቅማችን የዳበረ ሲሆን ብቻ ነው። በተቻለ መጠን ዜጎችን የሚጠቅም፣ ኑሯቸውን የሚቀይር የኢኮኖሚ ስርዓት እንዳጠቃላይ ያስፈልግሃል ነው እያልኩ ያለሁት። ባንክም ብቻ ነጥለህ ስላረክ ሀገር አይቀየርም። Or ቴሌኮም ብቻ፣ ለምሳሌ simple example ልንገርህና network based ነው አይደል? አሁን ዘመናዊ ቢዝነስ ማንኛውም ስራ አሁን ባለው የኢትዮ ቴሌኮም ኔትወርክ ስራ መስራት ይቻላል ወይ?
ከባድ ነው።
ከበለጸገ infrastructure የመጡ ባንኮች አሁን እንደዚህ ኔትወርክ እያቆራረጥክ ኔትወርክ የለም እያሉህ እንደ ንግድ ባንክ አንተስ ትታገሳቸዋለህ ወይ?
System የለም እያልክ
ምክንያቱም expectation ብዙ ነው።
ብዙ ነው።
የተሻለ ነገር እንዲሰጡ ነው የምትጠብቀው። እነሱ ይታገሱሃል ወይ? አገሩን ይታገሳሉ ወይ? በዚህ ኔትወርክ የለም እያሉ መስራት ይችላሉ ወይ? ስለዚህ በጣም important ኡ infrastructure ህን develop ማድረግ ነው። አሁን እዚህ ጋር አይ የለም ሌላ ጊዜ እንደሚደረገው ከውጭ invest ለሚያደርጉት የተለየ privilege እንሰጣለን። Why? ሀገር ውስጥ ያለው ምን በድሎ ነው ለዛኛው privilege የምትሰጠው? See, አገር እየበደልክ ለውጭ ኩባንያ favor የምታደርግበት አካሄድ መቅረት አለበት ነው። መጀመሪያ favored መሆን ያለበት አገር በቀሉ company የአገሩ ሰው ነው መሆን ያለበት። ኔትወርክ የተሻለ መስጠት የምትችል ከሆነ መስጠት ያለብህ ለኢትዮጵያውያንና ለኢትዮጵያዊ ኩባንያዎች ነው። መጀመሪያ ለምንድን ነው ለኢትዮጵያውያንና ለኢትዮጵያ ኩባንያዎች ማቅረብ ያልቻልከውን infrastructure ለምንድን ነው ለውጭ ሲሆን ማቅረብ የምትችለው? ምንድን ነው ከዚህ ጀርባ ያለ ፍላጎት?
እሱ ነው ጥያቄው። ለምሳሌ አሁን ሰሞኑን free trade zone ምናምን ተከፈተ ተብሏል አይደል?
በድሬዳዋ
እዛ ጋር አንዱ እንደ እንትን እንደ attraction ሲነገር የሰማሁት የተሻለ ኔትወርክ አቅርቦት፣ የተሻለ የ power አቅርቦት ምናምን ምናምን ተብሏል አይደል? Why ለምን ይህን ለዜጎች አታደርግም?
ለመርካቶም ቢሆን
ለምንድን ነው መርካቶ ለምሳሌ ትልቅ የ business center አይደል እንዴ?
ነው።
እዛ ጋር እንደዛ አይነት ኔትወርክ ሰጥተህ የተሻለ ስራ እንዲሰራ encourage ማድረግ ነው የሚሻለው ወይስ ለውጭዎቹ ማደግደግ ነው የሚሻለው? እስቲ እንትናችን የቢዝነስም የእድገትም orientation ኣችን መስተካከል አለበት እና በተቻለ መጠን የመንግስት እጆች ከቢዝነሱ እየቀነሱ መምጣት አለባቸው። ሁሉን መሸከም አይጠበቅበትም። መንግስት ትላልቅ በጣም በጣም ትላልቅ ፕሮጀክቶች individuals ሊሰሯቸው የማይችሏቸው ትልቅም ሆኖ individual companies ሊወስዱት ከቻለ የሀገር ውስጥ ይሁን የውጪ ለነሱ ሰጥተህ አንተ መንግስታዊ ስራዎች ላይ ነው ማተኮር ያለብህ። የመንግስታዊ ስራዎች ማለት ቢሮክራሲውን ማዘመን፣ መከላከያህን ማጠናከር፣ የፖሊስ ስርዓትህን ማጠናከር፣ ህግና ስርዓት በሀገሩ ላይ የተረጋገጠበት እንዲሆን መስራት ነው ከመንግስት የሚጠበቀው። ሁሉንም የዜጎች ሊሰሩ የሚገባቸውን ስራ ተሸክመህ አንተም ትወድቃለህ፣ ሀገሩንም ትጥሏለህ፣ ምንም አይጠቅምም። እና አስቻይ ከባቢ ፈጥሮ ያን አስቻይ ከባቢ protect የሚያደርግ ስርዓት፣ ዜጎችን እንቅስቃሴያቸውንም ሆነ የስራ ጥረታቸውን የማይጎዳ ስርዓት መፍጠር፣ ደህንነታቸውን መጠበቅ whatever ላይ ነው መንግስት ማተኮር ያለበት ብዬ የማምነው።
አሁን የኢኮኖሚውን ለማዘመንና ኢኮኖሚ ምን መሆን አለበት የሚለው ላይ ሳነሳለ የግብር አሰባሰብ ስርዓቱ ለነፃ የሆነ ውድድር፣ ነፃ የሆነ ስራ ለመስራት ችግር ይፈጥራል ብሏል። መንግስት በራሱም ግን በራሱ ያስቀመጣቸው ነገሮች አሉ። ለምሳሌ ደረጃ ሐመሩ ሐ ለ ምናምን ብሎ አስቀምጦ ዝቅተኛ level ብሎ አስቀምጧቸዋል። ማለት በአመት 500,000 ብር ሽያጭ ድረስ ማለት በፊት የነበረው ተቀይሮ ማለት ነው። በፊት ከ500,000 ብር በላይ ሀሌታ ውሃ የሚባል ነገር ነበረ። አሁን ግን ዝቅተኛው ጣራ ተደርጓል። እሱስ advantage አይደለም ወይ? ድሃ ሀገር ነው፣ የድሃ ሀገር መንግስት ነው ማለት አሁን አንተ እንደምትለው ብዙ ጫና መንግስት እያደረገ ነው የሚል ሀሳብ የለኝም።
ምኑ ነው advantage ኡ? ምኑ ነው advantage? አሁን በአንተ አነጋገር እኮ እያልክ ያለኸው ከ500,000 በታች ታክስ አይከፍሉም እያልክ ነው።
አይደለም፣ እየከፈሉ ነው።
ታዲያ የኔ ሀሳብ እኮ እሱ አይደለም። በደንብ ቆይ አንዴ clear ላድርግልህ።
ዝቅተኛ እንትን ነዋ።
የተረዳህ አልመሰለኝም።
እሺ ምንድን ነው ያልተረዳው?
እሱን ስለማላቅ አይደለም፣ አውቃለሁ። ደረጃ ሐመር ውሃ ስንት ብር ድረስ እንደሆነ ለምትለው 1 ሚሊዮን ድረስ ምናምን ነው።
አነስተኛ ኢኮኖሚ ያላቸው እንቅስቃሴ ያላቸው
እና አነስተኛ እንቅስቃሴያቸው አነስተኛ ስለሆነ ግብር አልፌያቸዋለሁ ብሎ አያውቅም እኮ።
አይልም ማለት አይችልማ።
የኔ አዲስ ቆይ እሱ አስተሳሰብ ራሱ ድሃ አስተሳሰብ ነው።
የድሃ ነዋ።
እሱን ነው challenge እያደረኩ ያለሁት።
እንዴት
You see፣ ድሃ ስለሆነማ ነው ራሱ mentality ው ድሃ ስለሆነ የመንግስት ከድሃ ላይ መቀማት ነው የሚያውቀው። You see፣ ይሄ ድሃ የመንግስት ኃላፊነት እኮ ነው አይደለም? ስለዚህ እጁን ሳይዘረጋ፣ ሳይለምን፣ ሳይሰርቅ፣ በወንጀል ሳይሰማራ እንዲተዳደር tax exempt አድርገኸው ከ500,000 ብር በታች እኮ ገቢው እኮ ነው የምናወራው።
ገቢው ሽያጩ ገቢው
Imagine ሽያጩ። ከዛ ምንድን ነው የሚሆነው? ይመጡና የዕለት ገቢ ይህን ያህል ነው፣ ስለዚህ ይህን ያህል ብር ትከፍላለህ እኮ ነው የሚባለው አይደለም?
ሁሉም ከአቅሙ በላይ ይሆንበታል። በእርግጥ
እና ታዲያ ምንድን ነው ከአቅሙ በታችም ቢሆን አሁን ባለው የኑሮ ውድነት፣ አሁን ባለው የ inflation ጫና ከዚህ ሰውዬ ከምትወስደው ታክስ ይልቅ ብትተወው የምታተርፈው ይበልጣል ነው እያልኩ ያለሁት። ሀሳቤ በደንብ clear ይሆንልህ እንጂ I'm not saying አጠቃላይ ታክስ ይቅር አይደለም እያልኩ ያለሁት።
አዎ የታችኛው level ነው።
ይሄን እንደ privilege አትቁጠረው።
እኔም
Classification ነው፣ የታክስ እርከን ነው። ሐመር ውሃ ለሀሌታ ውሃ ማለት የታክስ ከፋዮች እርከን ነው እንጂ ሁሉም ከፋዮች ናቸው።
ለሀሌታዋ
You see፣ እኔ እያወራሁ ያለሁት እንደሱ አይደለም። እኔ እያወራሁ ያለሁት threshold ይኑረው ማለት እስከሆነ የገቢ ጣራ ድረስ ልቀቀው፣ በቃ ሰርቶ ይብላ። ዝም ብሎ የሆነ ሁለት ልብስ አንጠልጥሎ ሜክሲኮ ጋር በዱላ እየተባረረ ከሚሰራውም ሰውዬ ብር ለማግኘት አትጋጋጥ፣ ምንም አይጠቅምም። You see፣ ራሱን ቢችል ይቀልሃል። አለዛ ምንድነው ስታስጨንቀው ይተውና ይሄኛውን ማጅራት መምታት ይጀምራል። በየመብራቱ እጁን እየዘረጋ መለመን ይጀምራል። ከዚህ እንዲወጣ ይሄ አነስተኛ ግብር ከፋይ ምናምን እያልክ classify ያረከውን ልቀቀው ነው። You see፣ ሰርቶ እና ጥሮ ግሮ የትም ገብቶ ራሱን እንዲችል ፍቀድለት ነው። የዚህ ደግሞ ማካካሻው እሱን ከምታሳድድ ይልቅ በየቢሮክራሲ ውስጥ ያሉ ሌቦችን አሳድ። ከዛ እነዛን ሌቦች ስታሳድድ የሚመዘበረው ብር ታስቀራለህ። ያ ሊመዘበር የነበረ ብር ያስቀረኸው እዚህ ጋር የተውከውን ታክስ የሚበልጥ ብር ነው። እርስ በርሱ ይጣፋል ነው እያልኩ ያለሁት። እና ልክ ሲያድጉ ትደርሳለህ ታክስ ለማድረግ። ምን ማለት መሰለህ፣ ላሚቷ አድጋ ወተትም ሰጥታህ ጥጃም ልትሰጥህ እየቻለች ገና ጥጃ እያለች አርደህ እንደ መብላት ማለት ነው። You see፣ ጥጃ እያለች ተዋት፣ ዝም ብላ ትጋጥ። ከዛ ልክ ላም ደረጃ ስትደርስ ወተቷንም ትወስዳለህ፣ ሌላ ጥጃም ትሰጥሃለች። Just like that ቢዝነሱ በዚህ መንገድ ነው መታየት ያለበት። ከውስጥ liberalized መሆን አለበት ስል ሌሎችንም ሀሳቦች ያካትታል። ይሄ ብቻ አይደለም፣ አንድ ምሳሌ ነው የሰጠው። ዝም ብለህ ከትንሹም ትልቁም እያስጨነክ አንደኛ ዜጎች ላይ የምትፈጥረው frustration አለ፣ ጫና አለ። ገባ? ችግሩ ምንድን ነው? እዚህ ሀገር መንግስት መኖሩን የሚነግርህ በማስጨነቅ፣ አንተን በየቢሮው ምናምን በማመላለስ ምናምን ነው። መኖርህን ረስቶ በነፃነት እንዲሰራ ማድረግ ስትችል ነው ትክክለኛ መንግስት ማለት። ሊያስብህ አይገባም። ህግ ሲስት ብቻ ነው ልትምረው ማይገባው። ህግ የሳተ ጊዜ strong መሆን አለብህ። በቃ ህግና ስርዓት ላይ ጠንክረህ ግን እንደዚህ የፖሊሲ ማዕቀፎችህ ዘና ያሉ ይሁኑ ነው። Clear ነኝ አሁን?
አሁን የበለጠ በደንብ ግልጽ ነው። እሺ፣ አሁን የውጭ ባንኮች ማለት የውጭ ባንክ ተሞክሮ ምናልባት ከአሰራርም አንጻር በኢትዮጵያ ከዚህ በቀደም የነበረ ተሞክሮ አለ ሊገለጽ የሚችል? ምናልባት ደግሞ በ remote የሆኑ አካባቢዎች ላይ በተፈለገው ደረጃ አገልግሎትስ ላያቀርቡ ይችላል የሚልም ስጋት አለ። በእንትን ደረጃ ማለት ነው የመግባታቸው resource ያለበት ቦታ፣ ጥሩ ትርፍ ያለበት ቦታ ብቻ ላይ ይቆዩና ሌላው አካባቢ ደግሞ ከብዙ አገልግሎት ሊታገድ ይችላል፣ ሊያጣ ይችላል። አንደኛ። ሁለተኛ ደግሞ እዚህ ያሉትንም ባንኮች ከአቅም አንጻር አሁን ንግድ ብሔራዊ ባንክ የባንኮች የመመስረቻ ወይም ደግሞ የካፒታል መጠንን ያው ከፍ አድርጎታል። አቅማቸው ያንን የማይደርሱ even ወይ ሊዳበሉ ይችላሉ ወይም ደግሞ ሊቋረጡም ሊችሉ ይሆናል። የወጣ ነገር አለ። ስለዚህ የውጮች ሲመጡ ይህንን ተወዳድሮ በዚህ ደረጃ survive አድርጎ መቆም ማይቻል ከሆነ የህዝቡ በተለያዩ ቦታዎች ላይ የባንክ አገልግሎትን መጠበቅ ችግር ሊፈጥርባቸው ይችላል የሚል ነገር አለና ከዚህ አንጻር ምንድን ነው የምትለው ሀሳብ?
ያው ቅድም ስናወራበት ነበር እኮ ስቱዲዮ ከመግባታችን በፊት በዚህ ጉዳይ ላይ። እና እኔ ባልደርስበትም ንግድ ባንክ ሰራ በነበረ ጊዜ በነዛ ባንኮች ይሰሩ የነበሩ ሰዎች አጋጥመውኛል። የውጭ ባንኮች በኃይለ ሥላሴ ጊዜ ነበሩ ከሚባሉት ውስጥ ለምሳሌ ባንኮ ዲሮማ የሚባል ነበረ ሰምቻለሁ።
ባንኮ ዲሮማ።
ባንኮ ዲሮማ የት ጋር መሰለ? አሁን ቴዎድሮስ አደባባይ ቅርንጫፍ የነበረው እስከ ቅርብ ጊዜ ማለት ነው። ቴዎድሮስ አደባባይ ጋር ከኤሊያና ፊት ለፊት አንድ አሮጌ ህንፃ አለ፣ ዶን የጥርስ ሕክምና የነበረበት፣ እሱ ባንኮ ዲሮማ ነው የሚባለው። የጣሊያኖች ባንክ የነበረ ይመስለኛል። ልክ እንደሱ ሌሎችም ባንኮች ነበሩ ነው የሚሉት፣ በጣም ጥቂት ባንኮች ማለት ነው። Even commercial banking ሲጀመር ብዙ ማኔጀሮቹ ምናምን ራሱ ከአቶ ተፈራ ደግፌ በፊት የውጭ ሰዎች ነበሩ ነው የሚባለው። So ነበሩ። ግን እነዛ ባንኮች ከነበራቸው ግምገማ ሲነግሩኝ በዛ ጊዜ የነበሩት bankers ብዙዎቹ ከከተማ የወጡ አይደሉም። ቅርብ ቅርብ ትርፍ የሚገኝባቸው አካባቢዎች እና ደንበኛ በቀላሉ የሚያገኙባቸው አካባቢዎች። Actually በዛ ጊዜ ራሱ መላው ኢትዮጵያ የ infrastructure ችግርም ነበረው፣ bankable ም አልነበረም። አብዛኛው ግብይትም በገንዘብ ላይ የተመሰረተም አልነበረም። ወደ ገጠር ወደ remote area ስትሄድ so ብዙ አይገርምም። የባንኮቹ ፍላጎት ዞሮ ዞሮ profit making ነው፣ ግልጽ ነው እኮ። እዚህ ሲመጡ ከገጠርም ይሁን ከከተማም ይሁን ብቻ የሆነ የሚያተርፍ ነገር ፍለጋ ነው የሚመጡት። ለእኛ በእርዳታ መልክ አይደለም እዚህ የሚከፍቱት። ይሄ ግልጽ ፍላጎታቸውን ተቀብለህ ነው የምታስገባቸው። ከአገር ውስጥ ባንኮች ጋራ የመመስረቻ ካፒታል ምናምን ጋር አይገናኝም። ምክንያቱም አሁን ባለው ሁኔታ ራሱ ሌሎች ነገሮች ልታወራ ካልሆነ በስተቀር የውጭ ባንክ ስለሚመጣ መመስረቻ ያ እኮ international ባንክ ነው። እነዚህ local ባንኮች ናቸው። ምናልባት ቅርንጫፍ ከፍቶ ነው የሚሰራው እንጂ ያ መላው ዓለም የሚሰራ ባንክ ጋራ ልታወዳድረው አትችልም።
ልዩነት አለው
እንኳን አይደለም የግሎቹን ንግድ ባንክን ልታወዳድር አትችልም። የትም አንድ ጎረቤት ሀገር እንኳን ቅርንጫፍ የሌላቸውን ባንኮች ከነዛ ጋራ እንዲወዳደሩ አይደለም የውጭ ባንኮች የሚያስፈልጉት። እዚህ ኢኮኖሚው ላይ ያሉት ባንኮች ሊሰጡ ያልቻሉትን ነገር ይሰጣሉ ከሚል ግምት ነው። ቅድም አንስቻለሁ። ለምሳሌ ትልቅ ብድር ቢፈልግ አንድ ድንበር ዘለል ኩባንያ ቢመጣ ትልቅ ብድር ቢፈልግ ያውም ምናልባትም በዶላር ቢጠይቅ መስጠት አይችሉም። ስለዚህ ያስፈልጋል ማለት ነው international ባንኩ። ምናልባትም መንግስት ከ IMF እና ከ World Bank ለምኖ ተበድሮ አምጥቶ ፕሮጀክት ላይ የሚያውላቸውን ገንዘቦች የሚተኩም ሊመጡ ይችላሉ። You see፣ ለተመረጡ የመንግስት ፕሮጀክቶች ወደ ግል መሄድ ከቻሉ ምናልባት እነዛ ድንበር ዘለል ኩባንያዎች cover ሊያደርጉት ሁሉ የሚችሉበት እድል ይዞ ሊመጣ ይችላል። እና እንዳልኩ መንግስት የራሱ አስተዳደራዊና መንግስታዊ ስራዎች ላይ ብቻ እንዲያተኩር እድልም ይዘው ይመጣሉ። ስጋት ብቻ አይደለም። ግን የግድ በየ remote area ው ሄደው የ50 ብር የ100 ብር saving ይሰበስባሉ ብለህ መጠበቅም ትክክል አይመስለኝም። ላይሆን ይችላል። ገጠር አይገቡም ማለት ግን አይደለም። ትላልቅ commercialized የሆኑ እርሻዎች ምናምን እየተስፋፉ የሚመጡ ከሆነ እነዚህ ባንኮች ብድር የማቅረብ እድል አላቸው። ከውጭ ማዳበሪያ ማምጣት ብትፈልግ፣ whatever የእርሻ መሳሪያዎች ማምጣት ቢፈልጉ ትልልቅ ኩባንያዎች የማገዝ ሁኔታ ይኖራቸዋል። እንደዛ ብዬ ነው የማስበው። እነዚህ የውጭ ባንኮች ቢመጡም ባይመጡም እኮ አሁን ያሉት ባንኮች አቅማቸው ቀደም ብለን ተነጋግረን የለ፣ አቅም ብቻ አይደለም፣ coverage ኣቸው ምን ያክል ነው ብለህ መጠየቅ ያስፈልጋል። ምናልባትም ከነሱ ያነሰ ካፒታል የያዙት ማይክሮ ፋይናንሶች እኮ የተሻለ ለህዝብ ተደራሽ ናቸው በብድር አንጻር ካሰብከው፣ በቁጠባም በብድርም። እነ አዋጭ ምናምን የምትላቸው አይነት አነስተኛ ብድር የሚሰጡ ተቋማት የተሻለ ማህበረሰቡን እኮ እያገለገሉ ነው ያሉት።
አሉ።
እና የንግድ ባንኮቹ ተደምረው የሚሰጡት የብድር መጠኑ ሊበልጥ ይችላል። የሚያገለግሉት ተበዳሪ መጠን ግን አንድ ማይክሮ ፋይናንስ ሊበልጠው ሁሉም ይችላል የሚል ግምት ነው ያለኝ።
በብዙ መልኩ እንደዛ አይነት ነገር ሊኖር ይችላል። ልክ ነህ። ከዚሁ ጎን ለጎን ምናልባት አሁን እነዚህ የውጭ ባንኮች ሲመጡ የራሳቸውን ቅድም ካልከኝ ነገር ተነስቼ ነው፣ የራሳቸውን ሀገር ሰዎች invest ለማድረግ ወደዚህ የሚመጡ ከሆነ ምናልባት በተዘዋዋሪም ደግሞ የራሳቸውን ምርት ከዶላሩ ጋር ተያይዞ የራሳቸው ምርት ብቻ እንድናስገባ እና ይሄኛውን ሀገር የሌሎች ሀገሮች ምርት ማራገፊያ ያረጉናል የሚልም ስጋት ይነሳል። እዚህ ላይስ ምን የምትለው ነገር አለ?
ምንድን ነው ማራገፊያ ማለት? ካላስፈለገ እኮ ይዞ አይመጡም። እንትኑ ራሱ ሀሳቡ ራሱ ልክ አይደለም።
ማራገፊያ ማለት
ምንድን ነው ማራገፍ ማለት? ለምሳሌ ቶዮታ መኪና ከውጪ አሁን የምታደርገው በአገሩ እጥረት ባለበት ውጭ ምንዛሪ ጫና ነው አይደል መኪና የምታስገባው? ምን ችግር አለው ቶዮታ እዚህ የራሱን ኩባንያ ከፍቶ፣ ቢቻል ማምረቻ ከፍቶ፣ የስራ እድል ሰጥቶ at the same time የመኪና ፍላጎትን ቢያረካ ምንህን ይቀንሳል? በዚህ መንገድ አይደለም ማሰብ ያለብን። እኛ አሳደን በውጭ ምንዛሪ አለን የለንም ብለን አስሰን የምናመጣውን product ስለምንፈልገው አይደል እንዴ? ያን የምንፈልገውን product በቀላሉ በ foreign direct investment መልክ ገብተው invest አድርገው እዚህ ብድር የሚሰጣቸውን ባንክ ይዘው ገብተው whatever ለኢትዮጵያ ገበያ ማቅረብ ቢችሉ ምንድነው ጉዳቱ? ምንድነው ማራገፊያ ማለት አልገባኝም። የማትፈልገውን ነገር ከሆነ፣ የማትፈልገው ነገር ቢሆን understand አደርጋለሁ።
የማትፈልገውን ነገር
የምትፈልገውን ከሆነ ይዘው የሚመጡት ሰው የምትፈልገውን ይዘው ስለመጡ ማራገፊያ ሆንኩ ምን አመጣው? ከሱ ይልቅ ቀደም ብዬ ያልኩት ነው፣ local ኢኮኖሚውን ሊያነቃቃ የሚችል የ economic policy reform አድርገህ ከውስጥ ተጠናክረህ መጠበቅና competent መሆኑ የተሻለ አይደለም ወይ? ከነሱ የምትወስዳቸው ብዙ ልምዶችም እውቀትም whatever አለ እና ያንን ተጠቅመህ ለዘላለም እንደማይኖሩ አድርገህ ተወዳዳሪ መሆን አይሻልም ወይ? ለተወሰነ ጊዜ ሰርተው ከዛ የሀገሩ ሁኔታ እየተጠናከረ ሲመጣ ውድድሩ ራሱ ያስወጣቸዋል። ምክንያቱም የሀገሩ ሰው የሆነ የተሻለ privilege even የኔ ነው ስሜት ስላለህ የበለጠ እሱን የማሳደግ ነገር የሚኖርህ ከሆነ እነዚህ ለዘላለም የሚቆዩ ላይሆን ይችላል። ቢሆኑስ አሁን ባለው ይሄ globalized ዓለም ውስጥ ሁሉ ነገር እኛ አምርተን ሁሉ ነገር እኛ ገንብተን አንችልም። ስለዚህ ተወዳዳሪ መሆን ማለት necessarily እነሱን ማባረር or አለማስገባት አይደለም። እነሱ እኛ ሀገር ሲገቡ እኛ ደግሞ ሌላ ሀገር መግባት የምንችልበት እድል መፍጠር ነው መፍትሄ የሚሆነው። እንበልና ከኛ ባንኮች ውስጥ እኮ ኬንያ ምናምን የሚሄዱበት እድል መፍጠር ይቻላል። ይህን ሁሉ ግን ለማድረግ የኢኮኖሚ አቅምህ ወሳኝነት አለው። እነሱም አይተው የሚመጡት እሱን ነው። አንተም ልታድግ የምትችለው potential ህን ማውጣት ስትችል ብቻ ነው። ይህን ለማድረግ ደግሞ ነፃ የኢኮኖሚ atmosphere መፈጠር አለበት እና በተለይ ዜጎችንና አገር በቀል ኩባንያዎችን ተጠቃሚ የሚያደርግ ከውስጥ liberalized የሆነ ኢኮኖሚ መጀመሪያ ያስፈልጋል። ልታነሳ ከሆነ የ timing ጥያቄ ብቻ ነው የሚነሳው። Timing እንዳላነሳ ባንክን በተመለከተ የሚይዘኝ ምንድን ነው? ራሱ ባንክ ማነው መንግስት ያለው ፖሊሲና መመሪያ እያሽመደመዳቸው የቆዩ ቢሆኑም ከበቂ በላይ ጊዜ አልፏል ብዬ ነው የማስበው። የግል ባንኮች ከመጡ ከ25 ዓመት በላይ አልፏቸዋል። ከበቂ በላይ ነው ለመዘጋጀት። አለበለዚያ ሁልጊዜ የሀገር ውስጦቹ ብቃት ሳይኖራቸው የውጭ መምጣት የለበትም የምትል ከሆነ እሺ ታዲያ ለሀገሩ ማን ነው የሚያነሳው? ካልተጠቀምክባቸው ያንተ መሆናቸው ብቻ ምን ይሰራል? So እኔ expectation ምንድን ነው? በምንፈልገው ልክ really ኢኮኖሚውን የሚያነቃቃና environment ኡን የሚቀይር አገሩን የሚያሳድግ ከሆነ የውጭዎቹ መምጣት እንደ ችግር አላየውም። በጊዜ አንጻር ካሰብነው ከበቂ በላይ ነበራቸው። ከበቂ በላይ ጊዜ ነበራቸው፣ የተሻለ ነገር ማድረግ ይችሉ ነበር እላለሁም አልልምም። እማልለው ለምንድን ነው? መንግስት ራሱ አሳሪ መመሪያዎቹ፣ ፖሊሲዎቹ ምናምን እንደ ልባቸው እንዳያድጉ ስላረጋቸው። መቼ ነው አሁን ቅርብ ጊዜ አይደል እንዴ ከ50 ሺህ በላይ እንዳታወጡ፣ በሳምንት ከአምስት transaction በላይ እንዳይኖር ምናምን እኮ የትናንትና ነው።
በቅርብ ነው።
ሌላውን እንተወውና አይደል? So እንደዚህ እንደዚህ አይነት አሽመድማጅ ነገሮችን እየተጠቀምክ የሀገር ውስጡ ባንኮች በሚፈለገው ልክ ሊያድጉ አይችሉም ነበር። Still ግን በነበረው ደግሞ opportunity በዛችውም level ቢሆን to the maximum አልሰሩም ብዬ ነው ማምነው። ባንኮቹ more of ትኩረታቸው ቁጠባ ማሰባሰብና ያቺ የተገኘችዋን ቁጠባ ለጥቂት ሰዎች በትልቅ ወለድ አበድሮ ማትረፍ፣ ከዛ አመታዊ ትርፋችን ይህን ያላገኘን shareholder ኦቻቸውን ማስደሰት ላይ ነው ትኩረታቸው የነበረው። ዝም ብሎ ይሄ የነጋዴ mentality ነው የነበራቸው። ኢኮኖሚውን የማሳደግ ኃላፊነት አልወሰዱም። ለዚህ ነው እላለሁም አልልምም እምለው። ሌላ ውጭ ምንዛሪን በተመለከተ እኮ እንሰማ የለ እንዴ $1 በስንት ብር ኮሚሽን እንደሚሸጡ እንሰማለን። You see እንደዛ አይነት corruption ውስጥ እየገባ ኢኮኖሚ ሊያድግ አይችልም። የእነሱ ጥፋት ነው ወይ? አይደለም። በዋናነት የመንግስት ጥፋት ነው ብዬ የማስበው። እንዳልኩህ ዝም ብሎ ዜጎች ሊሰሩት የሚችሉትን፣ ባለሀብቶች ሊሰሩት የሚችሉትን ነገር ሁሉ ጨምድዶ ይዞ ከሚገባው በላይ ኃላፊነት ተሸክሞ በዚህ የዶላር እጥረት፣ በዚህ ጦርነት፣ በዚህ ምናምን የ production እጥረት የምናምን አስጨንቆ ይዞት እየተንገላታ ያለው መንግስት ነው፣ አላግባብ ማለት ነው። ስለዚህ control ለማድረግ እድል የለውም። የኢኮኖሚ ፖሊሲ በሚገባው ልክ ዘና ያለ ሳይሆን ብዙ ልቆጣጠር ብትል ብዙ ህገ ወጥ ታበዛለህ እንጂ ለውጥ አታመጣም።
ሌላ ያልተነሳ ነገር የምትለው ነገር ካለ በዚህ
እኔ ብዙም ማነሳው የለም። I think ይበቃናል ይመስለኛል ለዛሬ።
ይበቃል። የተከበራችሁ ተመልካቾቻችን ፕሮግራማችን የእስካሁኑ ነበረ። ሀሳብ አስተያየቶቻችሁን በአስተያየት መስጫው ላይ ስጡን። እንዲሁም ደግሞ like እና share ማድረጋችሁን አትርሱ። ለቻናሉ አዲስ የሆናችሁም subscribe አድርጉ። እንዲሁም ደግሞ join የሚለውን በመጫን ቤተሰብ ሁኑን። እስከ ሳምንት ቸር እንሰንብት።